ተመልካቾቻችን፣ በመከታተል ላይ የምትገኙት ከአፍሪካ ሬኔሳንስ ቴሌቪዥን ወደ እናንተ የሚተላለፈው ዜናዎቻችንን ነው። አሁን ደግሞ ከሀገር ውስጥ ጉዳዮቻችን መካከል በዝርዝር ወደምንመለከታቸው እናልፋለን። በኢትዮጵያ ያለው የሆቴል ግንባታና ኢንቨስትመንት ሁኔታ እንዲሻሻል መንግስት የሚጠበቅበትን መወጣት አለበት አሉ በሆቴል ዘርፍ የተሰማሩ ባለሀብቶች። ባለሀብቶቹ ለሆቴል ዘርፍ የተሻለ ትኩረት እንዲሰጠው የጠየቁት በኢትዮጵያ በተዘጋጀው የአፍሪካ ሆቴሎች ፎረም ላይ ነው። በፎረሙ ላይ የተገኘችው ሪፖርተራችን አዲስ ታምራት ተሳታፊዎችን አነጋግራ ቀጣዩን ዘገባ አዘጋጅታለች።
ኢትዮጵያ የአፍሪካ ሆቴሎች ፎረምን ስታዘጋጅ ለሶስተኛ ጊዜ እንደሆነ ሰምተናል። በመድረኩ በሆቴል ዘርፍ የተሰማሩ ባለሀብቶች፣ አማካሪዎችና የተለያዩ የባለድርሻ አካላት ተሳትፈዋል። ይህ ዓለም አቀፍ መድረክ በኢትዮጵያ መዘጋጀቱ ኢትዮጵያ በሆቴል ኢንዱስትሪው ዘርፍ ለምትሰራው ስራ ከፍተኛ አስተዋጽኦ እንዳለው ከኢትዮጵያውያን ተሳታፊዎችና ባለሀብቶች ሰምቻለሁ። ሆኖም ግን በበቂ ሁኔታ ተጠቅማበታለች ማለት አይቻልም እንደ ተሳታፊዎቹ አባባል።
ሌላ ሀገሮች ምን opportunity አሉ፣ እዚህስ ምን opportunity አለ በሚል ነው መመጣው። እዚህ አሁን እዚህ ምንድን ነው ያየሁት? ጥሩ ዝግጅት አለ፣ ግን ስለ ኢትዮጵያ ብዙ አይወራም፣ ብዙ አይነገርም። እኛ እኮ እዚህ ይህን ያህል ወደ 600 700 ሰው ሲመጣ እኛ ስለዚህ ሀገር መሸጥ ካልቻልን፣ ማውራት ካልቻልን ማን ያወራዋል? ስለዚህ እዚህ participate ማድረግ አለብን፣ ግዴታችን ነው። Participate አድርገን የተቻለውን ሁሉ ማስተዋወቅ አለብን። አለበዚያማ ኢንቨስትመንቱ እንዴት ነው convince የምናደርገው? Investor ኦችን እንዴት ነው የምናደርገው?
እንደ አቶ አዲስ አባባል ከሆነ መሰል ዓለም አቀፍ መድረኮች ሲዘጋጁ በየትኛውም አጋጣሚ ኢትዮጵያ ያሏትን እምቅ ሀብቶችና የቱሪስት መዳረሻዎች በተለየ ማስተዋወቅ ይጠበቅባታል። ይህ መድረክ ለሶስተኛ ጊዜ እየተዘጋጀ ነው። ነገር ግን መንግስት የሚጠበቅበትን ኃላፊነት አልተወጣም። በተለይ የኢኮኖሚውን ዘርፍ ለማዘመንና ሌሎች የዓለም ሀገራት የደረሱበት ደረጃ ለመድረስ ብዙ ይቀረናል ባይ ናቸው። ካላቸው ልምድና ከታዘቡት እንደነገሩን ከሆነ በኢትዮጵያ ብቻ ሳይሆን በመላው አፍሪካ ማለት ይቻላል ዘመናዊነትን ፈጥኖ የመቀበልና በሆቴል ዘርፍ የሚስተዋሉትን የሕግ ክፍተቶችና ብልሹ አሰራሮች ከጊዜ ወደ ጊዜ ካልተሻሻሉ ባለሀብቶች ሌላ አማራጭ ለመጠቀም ይገደዳሉ ብለዋል።
ሆቴል ለመስራት መሬት አስፈቅዶ ፕላን ለማስፈቀድ የማዘጋጃ ቤት የምናምን ጭቅጭቁ በጣም ረጅም ጊዜ ስለሆነ ያደክማል። ያነኛ ችግሮች ካልተወገዱ economic activity ለመፍጠር አስቸጋሪ ነው። አምኖ እዚህ ብቻ ኢትዮጵያ ውስጥ ብቻ አይደለም፣ ሌሎች ሀገሮች ብንሄድ በጣም አስቸጋሪ ነው። አሁን ለምሳሌ አንድ የሰለጠነ ሀገር ሆቴል ለመስራት ከ planning እስከሚከፈተው ጊዜ ድረስ 2 ዓመት ተኩል በጣም ረጅም ጊዜ ማለት ነው። እዚህ ግን 5 ዓመት ተሰርቶም አያልቅም። 10 ዓመት አንዳንዴ ይወስዳል። ለምን? እንግዲህ በ economic activity ስናየው በጣም አስቸጋሪና በጣም ውድ ነው እና ለሰዎች ገንዘባቸውን deploy አድርገው return ካላገኙበት it is not interesting እና it cost so much money። ስለዚህ የእድገቱና የማስፋፋቱ ሁኔታ በጣም slow ነው። Therefore መንግስት private sector የሚረዳበትን ጉዳይ ማየትና ከ private sector ጋር consult አድርጎ የተሻለ እና የተመቸ ሁኔታ እንዲፈጠር ማድረግ አለባቸው። ገንዘብና እድል አብረው ነው የሚከታተሉት። ያ ከሌለ እንትኑ እድሉ ይጠፋል ማለት ነው። እና ደግሞ ገንዘቡ ካለና ጉዳዩን ማስፈጸም የሚቻለውን ቶሎ ቶሎ ከተደረገ ሰው ወዲያው ገንዘቡን እንዲሰራለት ማድረግ ይችላል። እዚህ ግን 10 ዓመት በላይ ይወስዳል አንድ ነገር ለመስራት እና በዛ ጊዜ ሌላ opportunity አለ፣ ሌላ ሀገር ብዙ ስራ አለ። እንዳልኩት እኔ 8 ዓመት በላይ መጥቻለሁ እዚህ። እዚህ የመጣሁበትን ጊዜ ያጠፋሁበትን ጊዜ ሌላ ሀገር ላይ በ10 ዓመት ውስጥ 4 እጥፍ ነው ገንዘብ ያሳደጉ።
በኢትዮጵያ ያለውን የቱሪዝም ሴክተር ለማዘመንም ሆነ የሆቴል ኢንዱስትሪው እንዲሻሻል የባህልና ቱሪዝም ሚኒስቴር ስራዎችን እየሰራ እንደሆነ በተለያዩ አጋጣሚዎች ሰምተናል። በመሰል ዓለም አቀፍና አህጉር አቀፍ መድረኮችም ራስን ማስተዋወቁ ይጠቅማልና በቀጣይ በትኩረት መስራት ካሉብን ስራዎች መካከል ናቸው ብለውናል አቶ ቴዎድሮስ ደርበው በባህልና ቱሪዝም ሚኒስቴር የዓለም አቀፍ ቱሪዝም facilitation ዳይሬክቶሬት ዳይሬክተር በስልክ በሰጡን መረጃ።